ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
የእግዚአብሔር ሰላም ይብዛላችሁ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? እንደተለመደው እንግዲህ ከፓስተር አለማየሁ ጋር የምንወያይበት መድረክ ነው። ወቅታዊ የሆኑ፣ አሁናዊ የሆኑና ትንቢታዊ የሆኑ ክስተቶችን በእግዚአብሔር ቃል እየቃኘን ለእናንተ ለአድማጮቻችን የምንተነትንበትና የምንወያይበት ክፍለ ጊዜ ነው። ዓለማችን እንግዲህ በየጊዜው፣ በየሰዓቱ፣ በየደቂቃው የተለያዩ መረጃዎች እየተከሰቱ ይገኛሉ። እነዚህ መረጃዎች በተለይም ደግሞ የክርስቶስ ዳግም መምጫ ዋዜማ ላይ እየበረከቱ መጥተዋልና እነዚህ መረጃዎች ለእኛ የማንቂያ ደወሎች ናቸውና በእነዚህ ጉዳዮች ዙሪያ ሁልጊዜ ዘወትር የምንወያይበት መድረክ ነው። አጠገቤ ፓስተር አለማየሁ ነሞ አለ። ከእሱ ጋር መልካም ጊዜ ይኖረናል ብዬ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። እንግዲህ ያው መግቢያ ላይ እንዳልኩት በዓለማችን ወቅታዊ መረጃዎች መልካቸውን እየለዋወጡ በጣም በጣም አሳሳቢ ጊዜ ላይ ያለን ይመስለኛል እንደ መጽሐፍ ቅዱስ የትንቢት ማስጠንቀቂያ። በእነዚህ ዙሪያ እንግዲህ እንወያያለን። እስኪ እጅ ላይ ካለው መረጃ ተነስተን አንተ የምትለንን እንሰማለን።
እንግዲህ ዓለማችን ሁሌም እንደምንለው ከዕለት ዕለት፣ ከቀን ቀን፣ ከጊዜ ጊዜ፣ በሰዓታትና በደቂቃ ውስጥ ብዙ ነገሮች እየተለዋወጡ ያለባት ዓለም ውስጥ ነው የምንኖረው። በዚህ ዓለም ውስጥ እንግዲህ እየተከናወኑ ካሉ ነገሮች መጀመሪያ ወደ አውሮፓና ባልካን ሀገሮች እንሄድና አንዳንድ ነገሮችን እንመለከታለን። እስቲ በትናንትናው ዕለት የአውሮፓ ህብረት ስብሰባ ነበራቸው። በዚህ በስብሰባው ላይ የአውሮፓ ህብረት ዋና ጸሐፊ አንድ ነገር ተናግረዋል። ምንድነው? የራሳችን ወታደራዊ ተቋም ወይም የጦር ድርጅት ሊኖረን ይገባል የሚል ነው። ይሄም ያነሱበት ዋና ምክንያት በኔቶ ላይ ያላቸው መተማመን ከጊዜ ወደ ጊዜ እየተሸረሸረ መጥቷልና እንደዚሁም ደግሞ የኔቶ አባል የሆኑ ሀገሮች አንዳንዶቹ ከራሽያ ጋር በዚህ በኢኮኖሚ ትስስሩ ምክንያት ነዳጁን ለመግዛት የተለያዩ ነገሮችን ለማድረግ ህብረት ማድረጋቸው ትንሽ አስደንግጧቸዋል። ይሄ ብቻ አይደለም። የአሜሪካው ፕሬዚደንት ትራምፕም ከኔቶ ለመውጣት ማንገራገራቸውና በአውሮፓ ላይ እያደረጉ ያሉትን ጫና ተመልክተው የራሳችንን ወታደራዊ ተቋም መፍጠር አለብን ብለው ተናግረዋል። እንግዲህ ከዚህ በፊት ይህን ነገር ምንድን ነው መሰለ፣ ፈረንሳይ፣ ጀርመን እና እንግሊዝ ሲያቀነቅኑት የነበረ ጉዳይ ነው። በተለይም ሶስቱ፣ ስፔንም አለችበት፣ ሌሎችም አንዳንድ ሀገሮች
እንግሊዝም አለችበት።
ይህንን ሀሳብ እየደገፉ ነበረ። ቀደም ሲል ከዓመታት በፊት ያቀነቅኑ ነበረ። ነገር ግን አሁን ምንድን ነው ነገሮች እየፈጠጡ እየመጡና ዓለም ጎራውን እየለየ እየለየ አሁን የምዕራቡ ሀገር የምዕራቡ ዓለም የሚባለው ነገር ምናልባት ከትንሽ ጊዜ በኋላ ተረት ሊሆን ይችላል። ምክንያቱም እነ አሜሪካ አሁን ምንድነው ጎራ አልባ እየሆነች ነው የመጣችው። አሜሪካ ጎራ አልባ እየሆነች ነው የመጣችው። ጎራ አልባ እየሆነች ነው የመጣችው ስንል ስልህ በአውሮፓም ላይ ጫና ትናንትናው ላይ ዘግበነዋል። በብረት ከአውሮፓ በሚገቡ በብረትና በኒኬል ምርቶች ላይ የ25 እና የ10% ጭማሪ አድርጋለች። እንግዲህ ይህንን ተንተርሶ አውሮፓውያን የራሳቸውን ጫና ለመቋቋምና ራሳቸውን ለመከላከል የራሳቸውን መከላከያ ሰራዊት ለማዋቀር ሀሳብ ቀርቧል። እንግዲህ በሀሳቡ ላይ ውይይት በተደጋጋሚ ይደረጋል ተብሎ ይታሰባል። ሌላው ምንድን ነው? አውሮፓን አንድ ስጋት ውስጥ የከተተ በባህር ውስጥ የሚያልፉ የገመዶች አሉ፣ የኢንተርኔት ገመዶች፣ እነሱ እየተበጣጠሱ ነው። በተለይም ብዙዎቹ ራሻን ይከሳሉ።
ማነች አይደለም፣ ስዊድን እና ፊንላንድ ሁለቱ ራሽያን እየከሰሱ ነው። ራሽያ ደግሞ ይሄ በውጭ ኃይል የተደረገ፣ ራሽያን ለመጉዳት ሆን ተብሎ የተደረገ እንጂ እኛ ያደረግነው አይደለም የሚል ምላሽ በትናንትናው ዕለት ከክሬምሊን ወጥቷል። እና ምንድነው ይሄ ምላሽ? እኛ በዚህ ውስጥ የለንበትም እና ይሄን ነገር ያደረጉ ሌሎች ናቸው የሚል ነገር ተነስቷል። ይሄም ትንሽ አውሮፓ ላይ ውዝግብና ጫና፣ የኢንተርኔት መቆራረጦችና የተለያዩ ነገሮች እየተከሰቱ ነው ያሉት። እዛው ሳንወጣ ራሽያ ደግሞ በዘንድሮ የምታከብረው የ80ኛ ዓመት በዓል አላት፣ የድል በዓል። በዚህ የድል በዓል ላይ በዋናነት የቻይናውን መሪ ዢ ጂንፒንግ እሳቸውን ጋብዛለች። እሳቸውም ለመገኘት ወስነዋል። እንግዲህ ሌሎችም መሪዎች የተጋበዙ አሉ። ነገ ወደፊት ይፋ እንደሚያደርጉት ተናግረዋል። እና ይሄ የድል በዓል ምንድን ነው የሚያመለክተው? የዢ ጂንፒንግ የቻይናው ፕሬዚደንት መገኘት ስንል የሁለቱን ሀገሮች ጥምረት እና ትስስር የሚያመለክት ነው። ይሄ ብቻ አይደለም። በአሁኑ ሰዓት ምንድነው ሰሜን ኮሪያ፣ ራሽያ፣ ኢራን ከፍተኛ ጥምረት እያደረጉ ነው። ውይይት እየተደረገ ነው። ምናልባትም እኔ በትናንትናው ዕለት አንስቼ ነበረ፣ ብሪክስ ላይ ከሚደርሰው ጫና የተነሳ አንድ የወታደራዊ ተቋም በዚህ በብሪክስ በኩል የሚመሰረት ይመስላል። አሁን ብሪክስ በኢኮኖሚና በፋይናንስ ትብብር ነው እየተደረገ ያለው። የገበያ ትስስር የመፍጠር፣ ገንዘባቸውን በዚህ ዓመት ይፋ ያደርጋሉ። ይሄ ነው። ይሄ ጎራ ግን ምንድነው የሚሆነው? እያደገ የሚመጣ ይመስላል ጥምረቱ።
ጥምረቱ።
አዎ፣ ምክንያቱም የነዚህ ሀገሮች ጥምረት ወደ ዋናነት በመጀመሪያም የዶላርን የበላይነት ለማስቀረት ነው። እና ደግሞ አሁን ዶናልድ ትራምፕ በብሪክስ ላይ ባለፉት ተከታታይ ጊዜ ዝተዋል፣ 100% እናደርጋለን የሚል። ይሄንን ጫና ወደፊት እንደውም ወደ አሜሪካ እቃ ሁሉ ላይልኩ ይችላሉ እነዚህ ሀገሮች። ምክንያቱም ሰፊ ብዙ ሀገሮች እየጠየቁ ነው ወደ ብሪክስ ለመቀላቀል። ወደ ብሪክስ የሚገቡት ሀገሮች እየበዙ በመጡ ቁጥር መናገዱ እርስ በራስ ይሆንና ምናልባትም ወደ አሜሪካ የሚልኩትን ነገሮች እንትን ይላሉ። ስለዚህ ይሄ ነገር ጥምረቱ እያየለ እያየለ መጥቷል። ይሄ እያየለ መጥቷል ስልህ ከራሻ ጋር ማንች ሰሜን ኮሪያ በጋራ ድሮን ለማምረት፣ የድሮን ምርትን ለማምረት ስምምነት ጨርሰው እቅዶቹ ወጥተው ወደ ትግበራ እየተገባ ነው። ሌላው ደግሞ ምንድነው ሰሜን ኮሪያ የኒኩለር ተቋሟን የማዘመን ስራ ራሻ እያከናወነች ነው ያለችው። እነዚህ ነገሮች ድምታቸው ምንድን ነው ብለን ስንመለከት ዓለም ላይ አሁን ስጋቱ እየጨመረ እየጨመረ የመጣበት መንገድና በጣም የሚያስደነግጠው ደግሞ አንድም ሃይ ባይ መጥፋቱ ነው። ገብቶሃል? ነገሮችን በድርድር፣ ድሮ ዓለም የሚታወቅበት አንዱ ዲፕሎማሲ ነው። በዲፕሎማሲና በድርድር ነው። አሁን ከአሜሪካ ከዋይት ሀውስ የሚወጡ ውሳኔዎች ሌሎችንም ወደ ሌላው ወደ ራሳቸው ውሳኔ እንዲመለከቱ አድርጓል። ለምሳሌ ሰሞኑን ኢራን አንድ ዘመናዊ መርከብ፣ የእንትን የዕቃ ጫኝ የነበረ መርከብ ወደ አውሮፕላን፣ ወደ ድሮን እና ሄሊኮፕተር ተሸካሚነት አሳልፈዋለች፣ እንትን ሰርታለች። እና መስራቷ ብቻ አይደለም፣ በአንድ ጊዜ በሚሞላው ነዳጅ ለረዥም ጊዜ፣ ለረዥም ሰዓታት ረዥም ቦታዎችን አቋርጦ መሄድ የሚችል እና እንደውም በትናንትናው ዕለት አልጀዚራ ላይ ሲታይ ነበረ። ሄሊኮፕተሮች ሲነሱበት፣ ድሮኖች ሲነሱ፣ ሲያርፉ፣ ሲንደረደሩበት ምናምን አሳይተዋል። እና እንግዲህ የኢራን ዝግጅትም የዋዛ አይደለም።
አይደለም።
ሌላው እንግዲህ ከዚሁ ከኢራን አካባቢ ሳንወጣ በጋዛና በአረቦች መካከል ትስስሩ እየጠነከረ መጥቷል።
አሁን ምንድነው አረብ ሀገሮች ዛሬ የአረብ ሊግ ስብሰባ ጠርቷል። ትልቅ ውሳኔ ይወሰናል ተብሏል። ጋዛውያንን ግብፅም ዮርዳኖስም ላለመቀበል ወስነዋል። ይሄ ብቻ ሳይሆን ሳውዲ ቆራጥ የሆነ አቋም ወስዳለች። ለዘብተኝነት ነበረ ብዙ ጊዜ በዚህ በጋዛ ነገር ላይ ለዘብ ያለ አቋም ነበር የነበራት። አሁን ግን ምንድነው በምንም ነገር ከጋዛውያኖች ጎን እንቆማለን ነው። ከምድራቸው ነው፣ አገራቸው ነው፣ መውጣት የለባቸውም የሚል እንትን ብለዋል። ዛሬ እንግዲህ አረብ ሊግ ደግሞ ከፍተኛ ስብሰባ ይደረጋል። ቱርክም ወታደራዊ እገዛ ሁሉ ለማድረግ ዝግጅት እያደረገች እንደሆነ ራሳቸው ናቸው ያሳወቁት። ኤርዶሃን በትናንትናው ላይ ዘግበነዋል የተወሰነው። ግን ይሄ ነገር አሁን ምንድነው እየሆነ ያለ እየመጣው ብለን ስንመለከት በጣም እየጦዘ ነው። መካከለኛው ምስራቅ ራሱ በጣም እየጦዘ እየመጣ ነው። ምንድነው የሚከሰተው የሚለውን ነገር እንመለከታለን። እንግዲህ ትልቁ የእስራኤል እቅድ አንደኛ መቅደሱን የመስራት እቅድ ነው። እዛ አካባቢ መቅደሱ ሲሰራ በመቅደሱ ላይ አደጋ እንዳይደርስ ቀጠናውን በበላይነት የመቆጣጠርና የእስራኤል ጠላቶች የሆኑትን ከአካባቢው በማራቅ በወታደራዊ የበላይነት አካባቢውን መግዛት ነው ይዛ ያለችው እስራኤል። ለምን? Temple ኡን እየተገነባ ስለሆነ፣ temple ኡ ደግሞ የሚገነባበት አልአቅሳ mosque አካባቢ ነው። ትናንትና ኤርዶሃን አንድ ከተናገሩት ነገር ምንድነው? አልአቅሳ mosque ምስራቅ ኢየሩሳሌም ነው ያለው። ምንድን ነው ያሉት? ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ነው ያሉት። አሁን የፍልስጤም ይሄ ማለት ምንድነው? ነገሩን እያጋለው እየመጣ ነው፣ እያጋለው እየመጣ ነው። እንግዲህ እኔ አንድ ነገር ልንገርህ፣ የእግዚአብሔር ሐሳብ አይቀርም አይቀርም።
አይቀርም
ማንም ቢጮህ ቢንጫጫም እግዚአብሔር ሐሳቡን ይፈጽማል። ስለዚህ mosque ኡ ማነው temple ኡ already ተጀምሯል። ግን temple ኡ አሁን እኛ እንደምናስበው የሆነች 1000 ካሬ 2000 ካሬ ላይ አይደለም። በጣም ሰፊ ነው፣ huge ነው የሚገነባው።
ሰፊ ነው፣ አመላካች ነው ራሱ አልአቅሳ mosque የተገነባበት እንትን ከላይ ሲታይ ሰለሞን የገነባው ቤተ መቅደስ ስፋት በጣም ሰፊ ነው።
አዎ፣ እና ያንን የሚሸፍን ለመገንባት የግድ እነዚህ ነገሮች ምን መሆን አለባቸው? Avoid መደረግ አለባቸው። አሁን ጋዛውያን የሚወጡበት ምክንያት ሁለት ነው። አንደኛው ከዚህ ማራቅ ነው። ሁለተኛው የ canal ኡ ጉዳይ ነው። ቤንጎሪዮን canal የሚባለው ጉዳይ ነው። በቃ ቤንጎሪዮን canal እና እነዚህ ነገሮች ምንድን ናቸው? በተለይ ጋዛን የማስለቀቁ ዓላማዎች እነዚህ ናቸው እና የማራቅ ሁኔታ ናቸው። ሌላ ምንድን ነው? ዓለም ላይ እንግዲህ በአንዳንድ ሀገሮች ሰሞኑን በተለያዩ ሀገሮች ታይቷል። አርጀንቲና ውስጥ አንድ ወንዝ ደም ለብሶ ታይቷል።
ነገር መጽሐፍ ቅዱሳዊ ነው።
በርካቶች የፈጣሪ ቁጣ ነው ብለው ይህንን ወንዝ ለምን ደም እንደመሰለ ማንም መልስ መስጠት አልቻለም። ይሄ እንግዲህ በጃፓን ታይቷል፣ በራሽያ ታይቷል፣ በአርጀንቲና ታይቷል።
አሁን በቅርቡ ማለት
አዎ፣ በእነዚህ በተለያዩ ሀገሮች ታይቷል እና በቻይና ታይቷል። ይሄ ወንዙ ደም የመሆን ምክንያት ወንዞች ወደ ደም ይለወጣሉ የሚለውን ቃል እንድታስታውስ ያደርጋል እና በመጨረሻው ጊዜ ከሚታዩ ምልክቶቹ ተፈጥሮ አይደለ? አንዱ ምልክት ተፈጥሮ ነው። አንዱ ምልክት፣ ሁለተኛው የጦርነት ምልክቶች ናቸው እና እነዚህ ከተፈጥሮ ምልክቶች መካከል አንዱ ይሄ ሰሞኑን መነጋገሪያ ሆኗል፣ አስደንግጧል። እና እነዚህ ምልክቶች ደግሞ የሚያመለክቱት ምንድነው? የዘመን ፍጻሜን የሚያመለክቱ ናቸው እና እስኪ ወደ እግዚአብሔር ቃል ደግሞ ሄደን አንዳንድ ነገሮችን እንመልከት። ወደ እግዚአብሔር ቃል እንሄድና የእግዚአብሔር ቃል ላይ አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 51 እና 52 ጀምሮ ያለውን ቃል እስቲ ለመመልከት እንሞክራለን። ከላይ ከ50 ጀምሮ ላንብበው። ነገር ግን ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግሥት ሊወርስ አይችልም፣ የሚበሰብሰውም የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ ይላል ጳውሎስ። አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛዋ መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከቱ ይነፋልና ሙታንም የማይበሰብስ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና ይላል። ለዚህ ነው በዚህ አሁን ዓለም ድብልቅልቅ ያለችበት ምክንያት እኛ ልንነጠቅ ስለሆነ ነው። ክርስቶስ ኢየሱስ ሊመጣ ስለሆነ ነው። በዚህ ሙት በሆነ ስጋ ውስጥ ሆነን ከዚህ ከተጨማለቀ ዓለም፣ ሰላም እረፍት ከሌለው ዓለም ውስጥ ልንወጣ ስለሆነ ነው። እኛ እኮ የተባረከ ተስፋ አለን ስንል፣ አገር አለን ስንል፣ መንግስት አለን ስንል ዝም ብለን አይደለም፣ ባዶ ተስፋ አይደለም። ጳውሎስ እንደውም ከፍ ብሎ እንኪያስ ሙታን ትንሣኤ ከሌለ ወንጌልን በከንቱ ሰበኳ ይላል። ዛሬ እኮ ዓለም ለምንድን ነው የሚተራመሰው? ምን አዩ? ከሌላው ጊዜ ምንድን ነው የተለወጠ ነገር ይላለው? ሰው እኮ በቀላሉ ይህንን ማስተዋል ይችላል። ለምንድን ነው ነገሮች በፍጥነት እየሄዱ ያሉት? ዘመን እየፈጠነ ያለው ወዴት ነው? እየገሰገሰ ያለው ወዴት ነው? የዓለም መጨረሻ ስለደረሰ ነው። የጌታ ምጽአት ስለደረሰ ነው። ዛሬ ምን እላለሁ? የሚበሰብሰው ይሄ ሰውነታችን የማይበሰብሰውን ይለብሳል። በአዲስ አካል፣ ኦ ሃሌሉያ፣ በከበረው አካል ተስፋ እንደተገባልን ኢየሱስን ልንቀበል በአየር ላይ እንነጠቃለን።
አሜን።
ይመጣል ጌታችን፣ እንደተናገረው ሊመጣ ነው። ነገር ግን እኛ ዝግጁ ነን ወይ? ሙሽራዋ ተዘጋጅታለች ወይ? ቤተ ክርስቲያን ሙሽራውን እያዘጋጀች ነው ወይ? ትልቁ ነገር እኛ ተዘጋጅተናል ወይ? ለዚህ ሰርግ ተዘጋጅተናል ወይ? ልንቀበለው ተዘጋጅተናል ወይ? ይህንን ልናስብ ይገባል። እነሆ አንድ ምስጢር ልንገራችሁ ካለ በኋላ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን። ይህ ሰዓት መቼ ነው? አናቀውም። ይህ ሰዓት ስንት ሰዓት ነው? አናቀውም። ድንገት ነው። ድንገት በቅጽበት ነው። ምናልባት የዓይናችንን እርግብግቢት ከድነን ሳንመልስ ሊሆን ይችላል። ዝግጁ ነን ወይ? ዛሬ ዝግጁ ነህ ወንድሜ? ዝግጁ ነህ? እኔ ዝግጁ ነኝ። አንተ ዝግጁ ነህ? ቅዱሳን ዝግጁ ናችሁ? ቤተ ክርስቲያን ዝግጁ ነሽ? የኢኮኖሚ ጨዋታ እንጫወት፣ ኑሮ ናረ ጀመረ፣ እንዴት ሊሆን? ለምንድን ነው ይሄ እየሆነ ያለው? እንጠይቅ። መልሱ የእግዚአብሔር ቃል ላይ አለ። በተደጋጋሚ ብለነዋል። በመጨረሻው ዘመን ሰዎች ገንዘብን የሚወዱ ይሆናሉ፣ የእግዚአብሔርን ኃይል የሚከዱ ይሆናሉ። የሚያስጨንቅ ጊዜ ይመጣል። ክፉዎች ይሆናሉ፣ ተሳዳቢዎች ይሆናሉ፣ አመፀኞች ይሆናሉ፣ ትዕቢተኞች ይሆናሉ። ይህን በምድር ላይ እያየነው ነው። ለምን? የኋለኛው መለከት ሊነፋ ነው። ሌሊት ሊሆን ይችላል፣ ቀን ሊሆን ይችላል፣ መኪና እየነዳ ሊሆን ይችላል፣ በእግራችን እየሄድን ሊሆን ይችላል፣ ስራ ቦታ ሆነን ሊሆን ይችላል። ድንገት ግን ይሰማል።
ይከሰታል፣
ድንገት የመለከቱ መነፋትና የኛ መነጠቅ ሰከንድ ውስጥ ነው። በሰከንድ ውስጥ ነው። በሰከንድ ውስጥ ነው። ታዲያ ወገኖቼ ለዚህ ተዘጋጅተናል ወይ? እኔ ዛሬ ይህንን እላለሁ። ቅዱሳን ፊታችንን ወደ ጌታ እንመልስ፣ እንዘጋጅ።
እንዘጋጅ። Like፣ share፣ subscribe አድርጉ። ባካችሁ በጌታ ፍቅር እንጠይቃችኋለን። ይህ መልእክት ለብዙ ሰዎች እንዲደርስ like እና share እንድታደርጉ እንጠይቃችኋለን። የጌታ ሰላም ጸጋ ይብዛላችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር፣ ስለሰጠህን ድንቅ የማንቂያ ደወል። በጣም አጽንኦት ሰጥተህ ነው የተናገርከው እና ይህም የእግዚአብሔር ቃል አጽንኦት ሰጥቶ ይሰጣል፣ ይናገራል። በተለይ በራእይ 22 መጨረሻ ላይ ሲደመድም ይህን የሚመሰክር አዎን በቶሎ ይመጣል፣ አሜን ጌታ ኢየሱስ ሆይ ና የሚል ነውና እኛም ይህንን ነው እንግዲህ ብናውጀው። መለከቱ ሊነፋ በጣም ጥቂት ሰከንድ የቀረው ነው የሚመስለን በእግዚአብሔር ሰዓት አቆጣጠር። ስለዚህ ፓስተር እንዳስጠነቀቀን በጊዜ በጊዜ ቶሎ ብለን ወደ ቤታችን እንግባ፣ እንስተካከል፣ መቅረዛችንን እንሙላ፣ እንዘጋጅ። ይሄ የምጽአቱ አዋጅ ነጋሪ የጊዜው መልእክት ነውና እንግዲህ ይህን በተግባር እንደምናውል ተስፋ አደርጋለሁ። በሌላ ጊዜ ደግሞ በሌላ መረጃና መልእክት ተመልሰን እንመጣለን። በድጋሚ ፓስተር አለማየሁ እግዚአብሔር አብዝቶ ይባርክህ። ለዛሬ ያለን ይሄው ነው። በሌላ ጊዜ እንገናኛለን። መልካም ጊዜ ይሆንላችሁ። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።